እየጨነቀኝ ያለው ምናልባት ቹቻ አክስቷ ጋር እንኳን ባይሆን የሄደችው አስባችሁታል? ሚጢጢን ይዛት እንዴት እየተንከራተቱ እንደሚሆን እሱን ሳስበው በጣም ነው እየጨነቀኝ ያለው።
ቆይ ሚጢጢ ትንሽ ልጅ ናት እንዴ?
አዎ ሀኒታ፣ ብታያት እኮ እንዴት እንደምታሳሳ።
ሚጢጢ ግን ትንሽ ልጅ ብትሆንም እኮ ቹቻን እንዴት እንደምትረዳት ብታውቁ።
እንዴት?
እርቧት እንኳን እኮ ችግሯን ታውቃለች። እርቦኛል ብላ አትጠይቃትም።
እና ቆይ ምንድን ነው የምትላት?
ቹቹ ሻዬ ዝም ብዬ ሳይሽ የራበሽ ይመስለኛል ትላታለች።
የኔ እናት።
እና የኔ ልጅ ቹቻም ወዲያው ይገባትና ወይኔ እናቴ ልጅ ብላ ያላትን ታቀራርብና አንቺ ባትኖሪ እኮ የሚያስታውሰኝ የለም ብላ ሲጎራረሱ ስታያቸው እንዴት አንጀት እንደሚበሉ። ወይኔ ልጆች የት ደርሰው ይሆን አሁን ይሄኔ?
ውይ በጣም ነው የሚያሳዝኑት።
በጣም እንጂ። እንደውም እኮ አንድ ቀን እማማ ቹቻ ሳትሰማ አክስቴ ጋር አስደውኝ ብላ ጠይቀኝ ነበረ።
ቆይ እማማ፣ ይሄ ማለት እርስዎ አክስቷ ጋር ደውለውላት ያውቃሉ ማለት ነው?
እንዴ አዎ። እንደውም እኮ ልጆቼ ልጄን እኮ የአክስቷን ስልክ ቁጥር ስልኬ ላይ መዝግብልኝ ብየው ነበረ።
እንደዛ ከሆነ ስልኳ ስልኮት ላይ ሊኖር ይችላል ማለት ነው።
አዎ።
እስቲ ማማ ስልኮትን አንዴ ስጡኝ።
እስኪ እንኪ።
እማማ ስማቸውን ማን ነበር ያሉኝ?
ወይኔ እሱም አለ ለካ አይልብ።
እማማ ያስታውሱ፣ ለማስታወስ ሲሞክሩ ማን ነበር ያለችው?
እስቲ ቆይ ምን እኮ እንግዲህ የልብ ነገር አለሚቱ ነው። አለሚቱ ወይም አልማዝ፣ እስኪ ከሁለት አንዱን ፈልጊ።
ኤቤት search አድርጊ።
አለሚቱ፣ አለሚቱ፣ አበባ፣ አበበ፣ አብዱ፣ አብዲ የለም፣ ሀና የለም፣ አቤል፣ አቤኔዘር፣ አብርሃም፣ አለሚቱ፣ አለሚቱ እድር የሚለው ነው።
አይደለም ወይ? እሱማ እድር እያለ እሱማ ጎረቤት ነው።
አልማዝ፣ አልማዝ በሚለው ፈልጊ ዝም ብለሽ።
አብዲ፣ አብዲ፣ ቡና፣ አዳነች፣ አዲሱ፣ የለም።
ፈልጊው።
እስኪ ፈልጊ። ቆይ ተረጋጊ።
እማማ በአማርኛ ነው በእንግሊዝኛ ነው save ያደረጉት?
ወይ አማርኛ እንግሊዘኛ፣ አረ ዝም ብለሽ በአማርኛው ፈልጊ።
ወይኔ ጉዴ ፈላ። ሀኒታ አልማዝ የሚጢጢ ብሎ እኮ ስልኮ ላይ save አድርገዋል።
እስኪ ሞክሪው።
ደውይበት።
ወይኔ።
ስለዚህ አሁን ደውለንላት እኮ አድራሻውን መጠየቅ እንችላለን።
ተገኘች ማለት ነው።
በጣም አሪፍ ሀሳብ እኮ ነው። በቃ ደውይ።
እስኪ ሞክሪው ብቻ ቀድመን ተደሰትን። አይ።
ሀኒታ ስልኩ አይሰራም።
ኔትወርክ ሊሆን ይችላል። ደግመሽ ሞክሪ።
ወይኔ ፈጣሪ እባክህ።
ደግመሽ ሞክሪ። ወይኔ።
እሺ ቆይ አንዴ። ጠራ። አኒሳ እየጠራ ነው፣ እየጠራ ነው፣ ግን አይነሳም።
ጠብቂያ። ደግመንም ቢሆን እንደውላለን። በይ።
Hello። ማሚ ግን ምን አለ በእናትሽ የምልሽን ነገር ብትረጂ።
አንቺ ልጅ ያምሻል እንዴ? እሺ ምኑን ነው የምረዳሽ?
እንዴ ቆይ ስንቴ ልንገርሽ፣ ቹቻ ጠፍታለች። የሄደችው ደግሞ ሐዋሳ አክስቷ ጋር ነው። ትምህርት ሊጀመር እንደሆነ ደግሞ ታውቂያለሽ። ስለዚህ ግዴታ እሷን ሄጄ ማምጣት አለብኝ።
እሱን አውቃለሁ፣ ግን ደግሞ አንቺ ምን ቤት ነሽ?
እንዴ ማሚ፣ ቹቻ እኮ እህቴ ናት።
እና?
እናማ እሷን ሄዶ የማምጣት ኃላፊነቱ የኔ ነው።
እኮ ሐዋሳ ድረስ ሄደሽ?
እሺ ቆይ ይቺ ልጅ አታሳዝንሽም?
ታሳዝነኛለች፣ ግን ደግሞ ልጄ ለሰው ብላ የማይሆን መስዋዕትነት ልክፈል ስትለኝ አልስማማም።
ማሚ በእናትሽ በእናትሽ ተረጂኝ።
አንቺ እኔን ለምን አትረጅኝም? እናትሽ እኮ ነኝ።
እሱን እኮ አውቃለሁማ።
እና 18 ዓመት ያልሞላትን ልጄን፣ እንደ አይኔ ብሌን የመሳሳላትን ልጄን ዝም ብዬ ሂጂ ብዬ የምፈቅድልሽ ይመስልሻል?
ማሚ አውቃለሁ እኮ፣ ግን እኔ ደግሞ ምንም አልሆንም። በዛ ላይ ደግሞ ብቻዬን እኮ አይደለም የምሄደው።
እና ከማን ጋር ነው?
ፍቅረኛዋም አለ። ሌላ ደግሞ አንድ ጓደኛችንም አብሮ ነው ይሄዳል።
ምን ለአቅመ ፍቅረኛም ደርሳችሁልኛል? እሺ ንገሪኝ፣ ጉዴ ልስማው። የአንቺስ ፍቅረኛ አብሮሽ አይሄድም?
ምን ማሚ፣ ምንድን ነው የምትይው?
ምን አልኩኝ?
ምን ያስቆጣሻል?
እንዴት እኔም ፍቅረኛ አላት ብለሽ ትይኛለሽ?
ታዲያ አሁን አንቺ ያልሻት አንቺ እኩያ አይደለች? እሷ ፍቅረኛ ካላት አንቺ የለሽም ብዬ በምን አስባለሁ?
ኧረ ማሚ በእናትሽ ባባቢ ሞት ምንድን ነው የምታወሪው?
ትሰሚያለሽ የኔ ልጅ፣ አርፈሽ ቁጭ በይ። አሁን ልልሽ የምችለው ይህንን ብቻ ነው።
ምን አለ ማሚ ግን ለአንዲት ደቂቃ እንኳን ቹቻ ልጄ ናት ብለሽ ብታስቢ።
እሱማ ልጄ ናት።
እንደ ልጅሽ ብታያትማ እንደዚህ ከፍቷት ብን ብላ ስትጠፋ እንደዚህ ዝም አትያትም ነበር።
ምን ዕዳ መግባት ነው ባካችሁ?
እሺ ከፈለግሽ ከአንቺ ጋር አብረን እንሂድ።
ስራዬስ?
ማሚ ቆይ የጠፋሁት እኔ ብሆን ኖሮ ስራዬ ስትይኝ ነበር።
ተይ አንቺ ልጅ አትፈታተኝኝ ተይ።
ውይ ውይ እዚህ ቤት እንደው እንዴት እንደሰለቸኝ። በቃ እኔን ማንም የሚረዳኝ ሰው የለም አይደለም።
ወይ ተስፋዬ፣ እንደው ብለህ ብለህ ለሰው ሟች የሆነች ልጅ ጥለህብኝ ትሄድ። ምንድን ነው የሚሻለኝ?
ቆይ ምን አይነት እድል ነው ግን ያለኝ? ለምንድን ነው ፈተና የበዛው? ለምንድን ነው ደጋግሜ የምሳሳተው? ቆይ ለምንድን ነውስ ነገር የሚገንብኝ? ፎንቄ ናፈቅሽ። በእናትሽ ቢያንስ ስልክሽን ክፈቺውና ቢያንስ ያለሽበትን እንኳን አሰሚኝ።
አንተ ቆይ ምን አቦ ነው እስከዚህ ሰዓት ድረስ የምታስጠብቀኝ?
እባክሽ ወደ አንቺ እየመጣሁ እኮ ሳሚ ጓትን ፍቅሮቹ ጋማ ብሎ እሱን ተከትዬ ደረቅ ጣቢያ ድረስ ሂጄ
ደግሞ ምን አድርጎ ነው?
ከአንዲት ቀበጥ ጭዋን ሲጠብስ ፍቅሮቹ ጋማ ብሎት ነው።
ይህ ደግሞ ምን አይነት ልጅ ነው? በእናትህ ምን ቢውል ነው ቆይ ከዚህ አይነት mood የሚወጣው?
አንዴ እኮ ሿሿ በደም ስርሽ ከገባ መፋታቱ አዛ ነው።
ምን ታካብዳለህ? ያው አንተ ተፋቴ የለ እንዴ?
እኔማ በአንቺ ምክንያት ነው።
እኔ ደግሞ ምን አደረግኩልህ?
ፎንቄ ለአንቺ ቀላል ይመስላል እንጂ እኮ ለእኔ ያደረግሽልኝ በጣም ከባድ ነገር ነው።
አረ በእናትህ አታካብድ።
የምሬን ነው። ይህኔ ከሳሚ ጋር ሸቤ ነበርኩ። እንደዛ እንዳይሆን ያደረግሽው ደግሞ አንቺ ከሆንሽ።
ግን እኮ ፎንቄ እኔ ይህንን አርግ ስላልኩ እኮ አይደለም ያደረግከው፣ አንተ ራስ ጠንካራ ስለሆንክ ነው።
ግን ከነ ምናምን ሳትጠየፊኝ ባታፈቅሪ ኑሮ ይህኔ ማንነቴን ማወቅ አልችልም ነበር።
አረ አንተ ልጅ ታውቋል፣ ልቤን ቅልጥ እያደረግከው ነው።
ቹቹሻ እኔ እኮ ፎንቃ ምናምን ከነ ነው ማላርፈው።
እባክህ አትፎግረኝ።
ፈረሰኛውን የምሬን ነው።
እና ምንም ሴት ገብታልኝ አታውቅም ነው የምትለው?
እንዴት አድርጋ ትግባ? ፍቅር ሲባል እኮ ውስጥ የሚታዩ መጥፎ ነገር ብቻ ነው።
ለምንድን ነው እንደዚህ የሚታይ?
ጀለሶቼ ናቸው እንደዛ እንዲታየኝ ያደረጉት። ሁሉም በቃ ስለ ፎንቃ ሲባል ደባሪ ነገር ነው የሚወሩት። ከዛ በቃ እኔም በዚህ የተነሳ ስለ ፍቅር መፍራት ጀመርኩ።
አይ አይደለ፣ ለዚህ እኮ ነው ጓደኛ ምረጥ የሚባለው።
ፎንቄ።
ወይ ፎንቄ፣
ታውቂያለሽ፣ ድሮ ድሮ ፎንቃ ሲባል ጭንቅላቴ ውስጥ የሚመጡ የሆነ ደባሪ ነገር ነበር።
አሁንስ?
አሁን ግን ፎንቃ ሲባል አይምሮ ላይ የምትመጪው አንቺ ብቻ ነሽ።
ኧረ አንተ ልጅ ልቤን ቅልጥ እያደረግከው ነው።
ፎንቃ የያዘው ሰው አይደለም ሿሿ ምንም ነገር መተው እንደሚችል ባንቺ አይቻለሁ። ስለዚህ በጣም አመሰግናለሁ።
አንተ ልጅ ይህንን ነገር ፍታ አላልኩም?
ምኑን ነው ምተው?
ይህ ምስጋና ሙድን ነዋ።
ለአንቺ ስል እኮ እሞትልሻለሁ። ነፍሴንም ቢሆን ሳልሰስት እሰጥሻለሁ።
እኔም እሞትልሃለሁ የኔ ፎንቃ።
እሺ ሌላስ ምን ልሆንልሽ?
ይኸውልህ ይህንን ሞል ወይ መሰለ ጸጉር እኔ በመቀስ ከምገባልህ በፊት ተቆረጥ።
መላ ብሎ ግን ፊትሽ ይፈካል
እንዴ? ሊያውም በኃይለኛው ነዋ።
እንደዛ ከሆነ አይደለም ጸጉሬን አንገቴን እቆረጥልሻለሁ።
ኧረ አንተም አንገትን ከተቆረጥክ እኔ ቀድሜ እሞትብሃለሁ። አንተ ተወኝ በእናትህ እስኪ እረፍ፣ በእናትህ እረፍ።
የአንተ ምን እሺ ነው?
ምን ሆነ ነው? ፎንቄ ናፈቀች። ታውቃለህ፣ በቃ የጥፋተኝነት ስሜት እየተሰማኝ ነው።
ቀስት ያለችበት ተገኝቷል ተብሏል አይደል እንዴ? ቆይ ለምንድን ነው እንደዚህ የምትሆነው?
አቡሻ እስኪ አስበው፣ የማትወደው ሰው ቤት እኮ ነው የሄደችው። ይህኔ ምን አይነት መከራ እያሳለፈች እንደሆነ ማን ያውቃል?
አረ ቀስቴ አይነፋም። በቃ አረጋጋው። ህይወት እኮ እንደዚህ ያጋጥማል።
ላላቤ በቃ አራዳ ልጅ።
ያያ በሰላም ነው ፈልግሻለሁ ያልከኝ?
አዎ በሰላም።
እኮ እየጠበቅኩ ነው። ለምንድን የፈለግከኝ?
ግን ሰሞኑን ደህና ነሽ?
አዎ ደህና ነኝ። ግን እንዴት ጠየቅከኝ?
ማለቴ በጣም የተጠፋፋን ነው። እንደ ድሮም እየፈለግሽ ምናምን አይደለም።
ምናልባት የማይፈልግን ሰው መፈለግ ራስን ማርከስ እንደሆነ ስለገባኝ ይሆናል።
ምን? ቆይ ደግሞ የምን ማለት ነው?
ግልጽ እኮ ነው ያሬድ።
ምኑ ነው ግልጽ? ቆይ ማን ነው አንቺን የማይፈልግሽ?
ያሬድ በእናትህ አታስመስል።
እንደውም በግልጽ እንድናወራ እፈልጋለሁ።
እኮ ለምን?
ምን ለማለት እየሞከርሽ እንደሆነ በግልጽ እንድትነግሪኝ እፈልጋለሁ።
አሁን ምንም ነገር ልነግርህ አልፈልግም።
ለምን?
ምክንያቱም የሚያስጨንቀኝ ብዙ ጉዳይ ስላለ።
ምን እንደሚያስጨንቀኝ?
መቼም ስለ ቹቹ ምንም አልሰማም እንደማትለኝ እርግጠኛ ነኝ።
መጥፋቷን ነው?
አዎ መጥፋቷን።
ዞሮ ዞሮ ራሷን ከመጥፎ ሰው ለመገላገል ስትል መራቅ ስላለባት ነው።
ምክንያቷ ምንም ሆነ ምን፣ እኛ ግን እንደ ጓደኝነታችን መጥፋቷ በጣም ያስጨንቀናል።
እሺ እስካሁን የት እንዳለች አልታወቀም?
እሱማ ታውቀዋል።
እኮ የት ናት?
አክስቷ ጋር ሐዋሳ።
ሐዋሳ ነው ያልሽው?
አዎ ሐዋሳ።
እና መቼ ልመጣ ነው? ትምህርት እኮ ሊጀመር።
ምን እንዳሰበች ማንም የሚያውቅ የለም። ግን ቤዛ ሄዳ ልታመጣት ነው።
ቤዛ ሐዋሳ ልትሄድ ማለትሽ ነው?
እናቷ ከፈቀደችላት እንደዛ አስበናል።
እንዴ ቆይ ደግሞ ይህ ምን ማለት ነው? ቆይ እሷ ሀገሩን ታውቀው ነው የምትሄደው?
ብቻዋን እኮ አይደለም፣ ቀስቴና ቦቸራ ይኖራሉ።
እኮ ቤዛ ከዛ ወንበዴ ጋር አብራ ሐዋሳ ልትሄድ?
አትሳሳት፣ ቀስቴ ወንበዴ አይደለም።
አንቺ ምን ሆነሻል? ሀናን ያገታት እኮ ለብር ሲል ነው።
ሊሆን ይችላል፣ ግን ደግሞ ቀስቴ ማገት ፈልጎ ሳይሆን አስቸጋሪ ሁኔታ ውስጥ ስለነበረ ነው።
እንዴ ቆይ እሺ፣ ተመሳሳይ ነገር ቢያጋጥመው ቤዛ ላይ አጉል ነገር እንደማይደርስ በምን እርግጠኛ ሆናለሁ?
እስኪ ምን አለ በጎ በጎን ብታስብ።
ሲጀመር ቆይ ማን ነው ቤዛ ሐዋሳ እንድትሄድ የወሰነው?
እሷማ የምትሄደው ቹቹ ማንም ተመለሺ ብላት ልትሰማ እንደማትችል ስለገባን ያው እሷ እንድታመጣት ወሰንን።
ያማችኋል እንዴ? ቆይ እንዴት እንደዚህ አይነት ነገር ታስባላችሁ?
እና ምን ማድረግ ነበረብን?
እሱን አላውቅም፣ ግን ደግሞ ይሄ ነገር ሲፈጠር ቆሜ አላይምሽ።
እና ምን ልታደርግ ነው?
ቤዛ ማግኘት ይኖርብኛል።
ከዛስ?
ከዛ እንዳትሄድ አስጠነቅቃታለሁ።
ቆይ እኔ ያልገባኝ አንተ ከመቼ ጀምሮ ነው ለቤዛ በዚህ ልክ መቆርቆር የጀመርከው?
አይ የ class ልጅ ስለሆነች ደህንነቷ ያሳስበኛል። ለዛ ነው።
ግን እኮ ቹቹም የ class ልጅ ነች።
በቃ መልካም ቀን፣ ሌላ ቀን እንገናኛለን።
እንዴ ቆይ ይሄ ምን አይነት ንቀት ነው? ነይ ብሎ መጣው፣ ከዛ ስቶኝ ሄዳል። ለነገሩ የራሱ ጥፋት ነው ይበል።
ግን የቤዛ እናት ለቤዛ የምትፈቅድላት ይመስላችኋል?
እኔ አይመስለኝም።
ለምን?
ምክንያቱም እቺ ልጅ ከቤት ወጥታ ስለማታውቅ ነው። እስኪ እንደ ወላጅ አስበው።
እንዴ ታዲያ ምን ችግር አለው? እኛ አብረናት አለን አይደል እንዴ?
እኛ ስትል አንተ ብቻ ሐዋሳ ሄዳለሁ እያልክ ባልሆነ አንተ ልጅ አማል እንዴ?
እኔና ቀስቴ ነና። ግጥም አድርጌ ነዋ።
ቆይ አንተ ምን ቤት ነህ?
ምን ቤት ነው ማለት ምን ማለት ነው? አንተ የጠፋችሁ እኮ ፎንቄ እኮ ናት።
አንተ ታሽቃብጥ የለ እንዴ?
ስለምን ማሽቃበጥ ነው የምታወራው? ይኸው ለእኔ ቀላል ሰው እንዳልመስለሽ፣ አሁን በጣም አስፈላጊ ሰው ነኝ።
እንዴት እባክህ?
ይኸውልህ ይሄ ልጅ አሁን ሐዋሳን አያውቃትም። ፎንቃችንን ለመፈለግ ደግሞ የግድን ያስፈልጋል።
እሺ ስለ ሐዋሳ የምታውቅ ከሆነ እስኪ ስለ ሐዋሳ ንገረኝ።
እንዴ የቱን አንስቼ የቱን ልተውልህ? ስለ አሞራ ገደል ልንገርህ ወይስ ስለ ፍቅር ሐይቅ? ስለ በላሁት አሳ ልንገርህ ወይስ ስለ ቀዘፍኩት ታንኳ? አረ ምኑ ምን አይ ሐዋሳ ብዙ ነው።
ቀስቲ ግን ይህንን ቀዳዳ አምነዋል እንዴ?
ወይ እንደወደላት ይሆን እንዴ?
ለማን?
ለቤዛ ነዋ።
አንተ ልጅ አማል እንዴ? ከደወልክላ ሌላ ነገር ነው የሚመስለው። እራሷ እስከምትደውል ጠብቅ።
ወይ ሄደን እግራቸው ስር ጥምጥም ብለን እንለምናቸው እንዴ?
አንተ ልጅ ቆይ ስትወለድ በእግር ነው እንዴ ወጣው? በሄድክበት ሁሉ እግር ላይ መደፋት አበዛ።
ቀስቴ ይሄን ልጅ አንድ በለኝ፣ አለበለዚያ እዚህ ነው የምፈርሸውሽ።
ኧረ ወንድ ነህ። እስኪ ሞክረኝና እኔ አቡሻ ማን እንደሆንክ አሳይሃለሁ።
አረ እናንተ ልጅ አረጋጉት። ምንድን ነው የምታፈሉት? በማይቀለድ ጉዳይ ማቀልዷ።
ምን ላድርግ ብለህ ነው ቀስቴ? ይሄ ተመታ ልጅ እኮ ነው የሚያስቸግረኝ። ወይኔ አቡሻ፣ ወይኔ አቡሻ።
እኔ የምልሽ ቅመማ፣ እንደው ይህች ልጅ ምን ባደርጋት ይሻለኛል?
እንደው ምን ጉዶች ናቸው ግን? እንደው ቢነገራቸው ቢነገራቸው ምንም የሚሰሙ ልጆች አይደሉም እኮ።
እንዴ ሄሉም ካልሄድኩ አለችሽ እንዴ?
እንዴ ታዲያ እንዲሁ ሌሊቱን ስንጨቃጨቅ ነው ያደርነው። እንዲሁ አይናችን ፈጦ ነው ጠዋት ፏ ብሎ የነጋው።
ምን ብናደርጋቸው ነው የሚሻለው?
እኔማ አልሰማ ስትለኝ ደግመሽ ይህን ጉዳይ ብታነሺ አንቄ ሲጥ ነው ማደርግሽ ብዬ ሳንቧርቅባት ዝም አለች።
እንደው ተገላገልሽ።
ለመሆኑ አሁን የት አለች?
ማ ቤዛዬን ነው?
አዎ ቤዛ።
እስኪ ተይኝ። እሷማ አኩርፋ ጥላኝ ሄዳለች።
እኮ የት?
የምታስጠናት ልጅ አለች። ወደዛ ነው ሄደችው።
እንግዲህ አመልማል፣ እኔ እንደሚገባኝ ያለሽ አማራጭ አንድ ነው።
ምንድን ነው እሱ?
ኮስተር ብለሽ መሄድ የሚባል ነገር የለም ብለሽ ማስጠንቀቅ።
አይ እሱማ እንደዛ እኮ ብያታለሁ።
እና ምን አለች?
እየተነጫነጨች ክፍሏ ገብታ በሯን ዘግታ ስትነፋረቅ ነበረ።
ወይዳ ምንድን ነው ግን እነዚህ ልጆች የሚሻላቸው?
ነፍሱን ይማረውና እሱም ለሰው ሟች ነበረ።
ይኸው እሷም ያባቷ ልጅ ጓደኛዬን ፍለጋ ካልወጣው ብላ ግትር ብላለች።
ግን እኮ አስተሳሰባቸው በአንድ ጎኑ በጣም ያሳዝነኛል።
ሰው ለወዳጁ ከዚህም በላይ ይሆናል። ይኸው እሷ ግን ያለ እድሜዋ ከባድ ውሳኔ እየወሰነች ተቸገርኩ።
ወይ ጉድ! ታዲያ ምን ይሻላል?
እኔም እኮ ግራ ቢገባኝ ነው የጠራሁሽ። ሲከፋት ነፍሴ ከስጋዬ ልትለያይ ትደርሳለች። እሷ ደግሞ ጥሎባት ከባባድ ውሳኔዎች ነው የምትወስነው። እሺ እኔ ምን ላድርጋት?
ባክሽ አታጨማልቂያት። አትሄጂም ነው አትሄጂም ብያለሁ ብለሽ ቁርጥ ብለሽ ንገሪያት።
ልክ እሱን ሳደርግ አባቷ መጨረሻ ሰዓት ላይ ልጄን አደራ በስህተቷም በስኬቷም ደግፊያት እንጂ ውሳኔ ማትወስን ፈሪ አድርገሽ እንዳታሳድጊያት ነው ያለኝ።
ታዲያ ምን ብናደርግ ይሻላል? ወይ አብረሻት ትሄጂ?
እሱማ ቢሆንልኝ ለእኔም እረፍት ነበር፣ ግን አልችልም።
እሺ ሐዋሳስ የምታውቂው ሰው የለም?
ለምን?
ታዲያ ከዚህ ከጓደኞቿ ጋር የምትሄድ ከሆነ እዛ ሰው አዘጋጅተን ስልኳን ሰጥተን እንዲቀበሏት ብናደርግስ?
እንደዛ ከሆነማ እዛ ባንክ የምትሰራ አንድ ጓደኛ ያለች ወይንሸት የምትባል ለእሷ ልንገራት ይሆን?
እሱ ጥሩ ሀሳብ ነው።
ቅመሟዬ።
ወይ ሀመልማል፣
በእናትሽ እሺ በይኝና ሄሉ ማብራት ትሂድ።
ሌሽ እሱማ አይሆንም።
ግድ የለሽም ከአንድ ሁለት ይሻላል ብዬ ነው።
አይሆንም፣ በፍጹም አይሆንም።
ለምን?
ምክንያቱም እኔ ልጅ ከበላ ከጠጣ ለትምህርቱ ከተሟላለት ሁሉም ነገር፣ በተረፈ ማጨማለቅ ብሎ የሚባል ነገር እኔ አይመቸኝም። በዛ ላይ ያደራ ልጄ ናት። እኔ
ኡፍ፣ አንቺ ደግሞ ችክ ካልሽ ምንም አይመልስሽም።
እንግዲህ በሄሉ ጉዳይ እኔ እንደዚህ ነኝ። ሱቄ ክፍት ነው። በጣም አዝናለሁ።
እሺ በቃ
ሰላም ነው።
አይ ቤዛ፣ እንግዲህ ወልደሽ ነው የምልሽ። ሌላ ምን እልሻለሁ? Hello ወይንሸት፣
እስቲ ዊ አንደኛ አንደኛ ዊ አንደኛ አንደኛ፣ በደንብ ጠንከር ያለ ምት ጠንከር። አንበሴ ዊ ዴም እንደምባሪት ጎበዝ። እስቲ ዊ እስቲ ቡጢ ቡጢ እዚሁ ላይ ቡጢ ቡጢ እስቲ በዛው ደፈቃ እስቲ አንደኛ እስቲ አንበሴ ዊ እስቲ እዛው uppercut እዛው uppercut አንበሳ። ኧረ እዚህ ለማጥቃት ለመመለስ ከዛ እንዲሰዝ ዝግጅ ልጥፍ በል አንደኛ አንደኛ ዊ በቃ ዛሬ በጣም ነው ያኮራሽኝ። ጀግና ሆነሻል።
አትደንግጪ። ምን ሆነሽ ነው የቆዘምሽው?
አይ ምንም፣ የቹቻ ነገር ትንሽ አሳስቦኝ ነው።
እሱማ ያሳዝናል፣ ግን ያለችበት ቦታ ስለተገኘ በዛ ልክ መጨነቅ የለብሽም። እሺ?
አሁን መለስ ብዬ ሳስበው ምን እንዳሳዘነኝ ታውቃለህ?
ምን አሳዘነሽ?
ስንት ነገር ችላ የኖረች ለምን እንደዚህ አይነት ነገር ተጨምሮባት ፈተናዋ በዛ ብዬ በጣም አስባለሁ።
የኔ ፒያር፣ ሁሉም ሰው እኮ የኔ የሚለው የራሱ ፈተና አለው። ደግሞ እግዚአብሔር የሚወደው ነው ይፈትነው አይደል?
እሱማ ልክ ነህ። ግን ሚኪ ታውቃለህ፣ እኔ በእሷ ቦታ ሆኜ ብዬ ራሴን ሳስበው እውነት በጣም ነው የሚጨንቀኝ።
እሱማ ልክ ነሽ፣ በጣም ይጨንቃል።
ለመሆኑ ቀስቴ እንዴት ነው?
ምን ይሆናል ብለሽ ነው? ያው እዛ ቡሻና ቦቻራ ጋር አስቀምጨዋለሁ። እኔ ይህን የመሰለ አይንና እነዚህን የመሰሉ ፈገግታዎች ላይ ብዬ ነው የወጣሁት።
ለነገሩ እኔም ማኒቾን እየጠበቅኳት ነው።
እኔ የምልሽ ግን የሀኒቾ አክስት ምን አሉ? ሐዋሳ እንድትሄድ ፈቀዱላት እንዴ?
ወይ መፍቀድ፣ ሀገር እያዝልኝ ብለው ነው ያበዱት።
በዛ ላይ ደግሞ ቀስቴ እንዳለ ሲሰሙ።
ቆይ የእሷ አክስት ስለ ቀስቴና ስለ ቹቻ ያውቃሉ እንዴ?
ያኔ ሀኒቾ ቀስቴን አልከሳውም ስትል የግድ ሁሉንም እውነት መናገር ነበረባት።
አይ እንደዛ ከሆነማ ጭራሽ ነው የማይሰማት።
ግን እሺ ብሏትና ሀና ብትሄድ ቹቻ በቀላሉ እሺ ብላ ትመለሳለች ብዬ አስባለሁ።
እሱማ ልክ ነሽ። በእርግጠኝነት ይህን ነገር ቤዛ ትወጣዋለች ብዬ አምናለሁ።
እሷ ራሱ ትሄዳለች ብለህ ነው
እንዴ? እሷማ የግድ መሄድ አለባት።
ቢሆን አሪፍ ነው። ግን እስኪ ምን እንደተባለች ትንሽ ቆይተን እንሰማለን።
እኔም እና ቀስቴ ጋር ልሂድ።
የሚያራዳ ልጅ። ቻው።
አኪ peace ነው።
ምን ሰላም አለ? ማንቸስተር ተሸንፎ አድሮ እባክህ ማሜን እንደ ህፃን ልጅ ይዤ ቁጭ ብያለሁ።
የማንቸስተር ደጋፊ ነሽ እንዴ?
እና እንግሊዝ ውስጥ ከማንቸስተር ዩናይትድ ውጭ ሌላ ቡድን አለ እንዴ?
ሁሌ የማንቸስተር ጨዋታ ታያለህ ማለት ነው?
ያውም ቆጢ ከሆኑ ጀለሶች ጋር ሆኜ ነዋ።
ማለት ከቤት ውጭ አምሽተህ ታያለህ?
አዎ። ግን ለምን ተገረምክ?
አይ እንደ ቤተሰቦች ፈቀዱልህ ብዬ እኮ ነው።
አይ ያሬዱ፣ ስለ እኔ እኮ ማታውቀው በጣም ነፍ ነገር አለ።
ምንድን ነው እሱ?
እኔ ማለት እኮ የራሴ ስራ ያለኝ ሰው እኮ ነኝ። በነገራችን ለዚህ ሱቅ ሙሉ እኮ father ለማገዝ ነው እንጂ ስራ አለኝ።
እና ታዲያ ስራ ምንድን ነው?
የሆነች መኪና አስገዝቼ ራይድ ሰራለሁ። በነገራችን ላይ አሁንም service አስገብቻ ነው እዚህ ሱቅ ሙሉ።
ቆይ ትምህርት ጨርሰሃል እንዴ?
አልገባ ሲለኝ እባክህ ከ10 አቆምኩት።
ትገርማለህ።
ግን አንተ ምን ሆነህ ነው የደበረ?
ቤዛ
አሁንም ተጣላችሁ እንዴ?
እስኪ ተወኝ። ለመሆኑ ስታልፍ አይታታል
እንዴ? ያሬዶ ሰዓቱ እኮ ገና ነው።
ስንት ሰዓት ላይ ነው የምትመጣው?
ከሆነ ከ20 ደቂቃ በኋላ ምናምን።
ይሄንንም ሸምድደህልኛል ማለት ነው።
እድሜ ለአንተ። ከደብዳቤ በኋላ እኮ ስራዬ ቤዛ መከታተል ነው።
ይኸውልህ ሌላ ነገር ታስብና
አውቃለሁ፣ ታኮላሸኛለህ።
ይሻላል። ለማንኛውም እዚሁ ሆኜ ልጠብቃት።
እሺ ተቀመጥ በቃ።
Hello አኒታ።
ቤዚዬ እንዴት ነሽ?
አለሁልሽ።
ቆይ ምን አዲስ ነገር አለ? እናትሽ ምን አሉ?
እባክሽ ምንም ልንግባባ አልቻልንም።
አትሄጂም አሉሽ አይደል?
አዎ እሷማ ንቅንቅ አትይም እኮ ነው የምትለኝ።
ወይኔ በእናትሽ ቤዛ፣ እሺ አሁን ምንድን ነው የሚሻለን?
እሺ ቆይ አንቺስ ምን ተባልሽ?
እኔንም አክስቴ ፈጽሞ ልትሰማኝ አልቻለችም።
ወይዳ እሺ ቆይ አሁን ምንድን ነው የምናደርገው? እሷ እኮ ቶሎ መምጣት አለባት። ታውቂያለሽ አኒታ፣ ሰሞኑን እኮ ምዝገባ ይጀመራል።
ምን አለ ቢያንስ እንኳን ስልኳን ከፍታ ባናገረችን።
እሱማ ቢሆን እኮ ግልግል ነበር።
እሺ አሁን የት ነሽ?
ቀስቴ እየጠበቀኝ ነው። እሱን ላገኘው እየሄድኩኝ ነው።
እሱማ እኔ ራሴ እኮ ላገኘው ይገባል። ኡፍ የኔ በጭንቀት ራሱ ራሱ ሊሞት ደርሷል እኮ።
ማታ እኔ ጋር ራሱ ስንቴ ሲደውል እንደነበር አታውቂም።
አዎ እኔም ጋር ሲደውል ነበር።
በቃ ለማንኛውም በአካል ስንገናኝ እናወራለን። እሺ
እሺ ቤዝዬ፣ እሺ ቻው።
እሺ አኒታ።
ምን አይነት አበሳ ነው በፈጣሪ።
ጓደኛዬ።
ቅመሟዬ የኔ ቆንጆ ደህና ነሽልኝ?
አለሁልሽ። አንቺ ግን ደህና ነሽ?
እኔማ ደህና ነኝ። ቆይ አንቺ ግን እንደዚህ ጥፍት ያልሽብኝ በሰላም ነው?
ሰሞኑን እኮ ለሱቄ ዕቃ ላመጣ ዱባይ ነበርኩኝ። ለማ ግን ደህና ነው?
ለጤናውማ ደህና ነው። ለስራ ብሎ ግን ክፍለ ሀገር ከሄደ በጣም ቆየ። ቅመሟዬ በጣም ነው የናፈቀኝ።
ልሽ የምርሽ ነው?
ቅመሟዬ ሙች የምሬን ነው።
እሺ ኡሚስ?
ምን ነው ናፈቀችሽ እንዴ?
አይ አንቺ ትቀልጃለሽ አይደል?
እሷማ በቅርብ መታ ነበር፣ ግን ተመልሳ ሄዳለች።
ውይ ጓደኛዬ፣ ሰሞኑን ብቻሽን ነሻ?
አዎ የኔ ቆንጆ ብታይ ብቸኝነቱ ብልት ሊያደርገኝ ነው።
ከቻልሽ እንገናኝና እናውራ። እንደውም አንድ በጣም የማማክርሽ ጉዳይ አለኝ።
ቅመሟዬ ችግር አለ እንዴ?
አይ ስለ እህት የሆነ ነገር ላማክርሽ ብዬ ነው።
ምን ነው ጎረመሰችብሽ?
እንደዛ ነገር ጠርጥሬ ያለው።
አረ ምን ችግር አለው? እንዲያውም ዛሬ free ነኝ፣ ተገናኝተን ብንጫወት ደስ ይለኛል።
ይገርምሻል፣ ወደ እናንተ ሰፈር አካባቢ ነኝ ያለሁት እና ቅያሳችሁ ላይ ነኝ። እዛ ሆኜ ነው የደወልኩልሽ። ጠብቅሻለሁ።
እሺ ቅመሟዬ ጠብቂኝ፣ እመጣለሁ። እሺ እዛው ጠብቂኝ።
እሺ የኔ ቆንጆ ቻው። የኔ ትንሽዬ እህት ነገረ ስራሽ ሁሉ አላማረኝም፣ ግን።
ግድ ነው ልከታተልሽ ይገባል።
እንኳን ደስ አለ መጣችልን።
እኔም አይቻታለሁ።
ግን ሁኔታዋ በጣም የተናደደች ነው የሚመስለው።
ልትናደድ እንደምችል በጣም እርግጠኛ ነበር።
ምን እንደተናደደች አውቀህ ነው እዚህ የምትጠብቃት?
ምን ችግር አለው?
አረ ተነስ ተነስ፣ በእናትህ።
ለምን እንደምነሳው? ምን ችግር እዚህ ቁጭ ብዬ ባወራት?
አረ ልጅቷ ኃይለኛ ናት አባቢ፣ አጉል ታደርገኛለች።
ይሆን ፈሪ። ቤዛ፣ አንዴ ላናገርሽ እችላለሁ?
ያሬድ፣ እኔ እናንተ ያለንን ነገር ጨርሰናል። ስለዚህ ምንም ልሰማ አልፈልግም።
ይህን ጉዳይ ግን የግድ ልተናገረኝ ይገባል።
እስቲ ማን እንደሚያስገድደኝ ያለ። በእናትህ ዞር በልልኝ።
የግድ ልተናገረኝ ይገባል።
መጀመሪያ ማናገር እንዲህ ስለሆንክ አይደለም። እጄ ልቀቀኝ።
ዛሬ እቺ ልጅ ያሬድን በጥፊ ስለጥፈው ይታየኛል።
አለቅሻለሁ፣ ግን የግድ ልተናገረኝ ይገባል።
አሁን አጉል ውስጥ ባታስገባኝ ጥሩ ነው። እሺ፣ እኔ የምሰማ እንዲህ ስለያዝከኝ አይደለም። አሁን ልቀቀኝ።
ያው ለቅሻለሁ። አሁን አዳምጪኝ።
እሺ ተናገር። ምንድን ነው?
ቹቻን ፍለጋ ሐዋሳ ልትሄጂ እንደሆነ ሰማሁ። እውነት ነው እንዴ?
አዎ የእውነት ነው።
እንዴ ቆይ እንዴት በዚህ ልክ ተዳፈርሽ?
ስለምን መዳፈር ነው የምታወራው?
ደግሞ የምትሄጂው ቀስቴ ከሚባል ወንበዴ ጋር ነው አይደል?
አዎ ከቀስቴ ጋር አብሬው ሐዋሳ እሄዳለሁ። እና ምን ይፈጠር?
ይሄ በፍጹም ሊሆን አይችልም።
ኧረ እባክህ።
መሄድም ካለብሽ ጋሼ እስኪስማማ ተጠብቂና አብረን ነው የምንሄደው። እሺ?
ቆይ አንተ ማንኝ ብለህ ነው የምታስበው?
ያሬድ።
እኮ ስለ እኔ መሄድ አለመሄድ ማን አንተን ወሳኝ ያደረገ?
ይሄ ጉዳይ አደገኛ ስለሆነ በፍጹም እንድትሄጂ አልፈቅድልሽም።
እስኪ ንገረኝ፣ ምኑ ነው አደገኝነቱ?
አንደኛ ነገር ሐዋሳ ምንም አታውቂያትም። ሁለተኛ ደግሞ አብሮሽ የሚሄደው ሰው ሰው የሚያግት ወንበዴ ነው። እሺ?
ትሰማለህ ያሬድ፣ ስለ ሰው ማንነት ሳታውቅ ዝም ብለህ ባቀባጥር ጥሩ ነው። እሺ?
ብቻ እየተከራከርሽለት እንዳይሆን።
አዎ ግጥም አድርጌ እከራከርለታለሁ።
ለምን ሲባል?
እሱ አያገባህም ያሬድ። ከዚህ በኋላ በመንገዴ እየመጣ ባትበጠብጠኝ ደስ ይለኛል። አሁን ልሂድበት፣ በእናትህ ተወኝ።
ይሄን ነገር እሺ ካላልሽ ንቅንቅ አልልም።
አንተ ልጅ ግን ቆይ ጤነኛ ነህ?
አዎ ሙሉ ጤነኛ ነኝ። ለዛ ነው እንደዚህ የማይመስል ድርጊት የተከላከልኩልሽ ያለሁት።
ግን በጣም ታሳዝናለህ። እሺ?
እንዴት?
እስቲ አስበው፣ የጠፋችው እኮ ቹቹሻ ናት፣ የሁላችንም ጓደኛ። ቆይ እንዴት ነው የእሷ መጥፋት ለአንተ እንደዚህ ተራ ነገር የሆነብህ?
ለእኔ ተራ ሆኗል እያልኩሽ አይደለም።
የምር ያሬድ ማውቅህ ይመስለኝ ነበር፣ ግን እንደማላውቅህ በደንብ አድርገህ እያሳየኸኝ ነው። እሺ?
የፈለግሽው ማለት ትችያለሽ፣ ግን አሁን የትም እንደማትሄጂ ቃል ግቢ።
ወደዛ ዞር በልልኝ።
ቆይ ይህቺ ልጅ አቦ ምንድን ነው የማረጋት? ቆይ እሺ እኔ መቼ ነው የምትሰሚኝ?
ያሬዶ peace ነው።
ኧረ በእናትህ ምን peace አለች እያለች ልታብደኝ እኮ ነው።
ቤዛ ነው?
አዎ ቤዛ።
ቆይ ምን ብላ ነው?
ለእሷ ስቤ ስነግራት ምንም ልትሰማኝ አልቻለች።
ቆይ ምን ነግራት ነው አልሰማ ያለች?
ቆይ ሰው እንዴት ከመሬት ተነስቶ የማያውቀው ሀገር ካልሄድኩኝ ይላል? ያውም ሰው ከሚያግተው ወንበዴ ጋር።
ምን ከወንበዴ ጋር ነው ያልከው?
አዎ ከወንበዴ ጋር።
ያሬዶ እያልከኝ ያለው ምንም እየገባኝ አይደለም። ቆይ ተረጋጋና ምን እንዳደረገች ንገረኝ።
እሺ ቆይ ምን ብላት ነው የምትሰማኝ?
ያሬዶ መጀመሪያ ብትረጋጋ ይሻላል።
ቦቼ ፎንቄን ምን ያክል እንደምወዳት ታውቃለህ?
እሱን እኮ ለማወቅ ከአንተ ጋር ትንሽ ደቂቃ መቀመጥ በቂ ነው።
ታውቃለህ፣ በጣም እወዳታለሁ። ማፍቀርን ራሱ የለመድኩት በሷ ነው።
እሷም እኮ በጣም ታፈቅራለች።
እሱን አውቃለሁ፣ ግን ምን እንደሚቆጭ ታውቃለህ?
ምንድን ነው እሱ?
እንደ አፍቃሪ በደንብ ሳላዝናናትና ሳላስደስታት ዝም ብዬ በቃ የስቃዩ ምንጭ ሁኜ መቅረቴ።
ተው ቀስቴ፣ እንደዚህ አትበል። ሁሉም ነገር እኮ የሚሆነው በፈጣሪ ትዕዛዝ ነው።
የሚገርመው ቦቼ፣ በራሴ ጥፋት ደግሞ ራሷን የምትወቅሰው ነገር በጣም ያሳዝነኛል።
እንዴት?
በቀደም ምን ብትለኝ ጥሩ ነው?
ምን አለችህ?
ሸቤ እያለሁ ስለ አንተ ላሰብኳቸው መጥፎ ነገሮች በሙሉ ይቅርታ አድርግልኝ አለች።
የምርህ ነው?
አዎ ቦቼ፣ የምሬን ነው። ምንድን ነው እንደዚህ የሚያሽኮረምምሽ?
አይ አንድ ነገር ልነግርህ እፈልጋለሁ።
ምን እሺ ነው?
ይቅርታ ልጠይቅህ።
ምን አድርገሽ ነው ደግሞ ይቅርታ የምትጠይቂ?
ሸቤ በነበርክበት ሰዓት ስለ አንተ መጥፎ መጥፎ ነገር ስላሰብኩ።
ቆይ ምን አስበሽ ነው ደግሞ እንደዚህ የተጸጸትሽ?
ከኔ ይልቅ ሿሿ በልጦብህ ተመልሰህ እዛ ነገር ውስጥ እንደገባህ።
ሌላስ?
የማዬ ምንም ሳይመስል ጥለኸኝ እንደጠፋና እንደ ካድከኝ ማሰቤ በጣም ነው እየጸጸተኛለሁ።
ፎንቄ፣ ይሄ እኮ ባንቺ አይፈረድም።
ቢሆንም ካሳለፍናቸው ጊዜያቶችና ከተባባልናቸው ቃሎች አንጻር ይህንን ነገር ማሰቤ ተገቢ አልነበረም።
ኧረ በእናትሽ ፎንቄ፣ በቃ ስላለፈው ነገር እያነሳሽ ራስሽን አትውቀሽ።
አንተ እኮ የኔን እናት ለማሳከም ብለህ ነው 3 ዓመት ሙሉ እስር ቤት ውስጥ ያሳለፍከው።
ቢሆንልኝማ እናታችን ታክማ ደህና ብትሆን ኖሮ የእኔ መታሰር ምንም አይመስለኝም ነበር።
ቢሆንማ ጥሩ ነበረ።
ምን ታደርጊዋለሽ? ሁሉም በቃ በፈጣሪ ፍቃድ ነው የሚሆነው።
ፎንቄ፣ ከዚህ በኋላ ግን አንድ ነገር ቃል እንድገባልኝ እፈልጋለሁ።
ምንድን ነው እሱ?
እኔ ምንም ነገር አያቅተኝም።
ግን የምወዳቸው ሰዎች ሲዋሹኝና የማይሆን ነገር ሲደብቁኝ እሱን ነገር መቋቋም በጣም ነው የሚከብደኝ።
እኔ እኮ የዋሸሁሽ ሀሳቤን ብነግርሽ አልሰማትኛለሽ ብዬ ስለፈራሁ ነው።
ይገባኛል። አሁን ያለፈው ነገር አልፏል። እሺ፣ ግን ከአሁን ወዲያ ምንም ነገር ለማድረግ ብትሞክር መጀመሪያ እኔን አማክረህ።
ቃል ገባልሻለሁ ፎንቄ፣ ከዚህ በኋላ ምንም ነገር ቢፈጠር እነግርሻለሁ።
ስታይል።
አንተ ግን ፎንቃችን በጣም የምትገርም ሰው ናት።
በጣም።
እሺ አሁን ለቤዛም ካልተፈቀደ ምን ተሻለ?
አላቅም ሄዊ፣ ምን እንደሚሻል እኔ ራሱ ግራ ገብቶኛል።
ወይኔ ቹቻ፣ እውነት አንቺ በጣም ነው ያሳዘነችኝ።
እኔ ራሴ በጣም።
ብታያት እኮ በጣም ምስኪን ነች። ሰው ስትወድ ስታምን በቃ እስከ ጥግ ነው። ቆይ ታዲያ አሁን ይሄ ለእሷ ይገባታል?
ለዚህ ሁሉ ችግር ዋነኛ ምክንያት ደግሞ እቺ ጸጋ የምትባል ሰይጣን ናት።
ቆይ እሷ ግን ለብር ስትል ነው አይደል የሰውን ህይወት በዚህ ልክ የምትበጠብጠው?
አትገርምሽም ሄዊ?
ቆይ ይሄ ነገር ይለፍ ብቻ።
ምን ልታደርጊ ነው? ልትደፍቂያት ነው?
አይ እንደሱ እንኳን አይደለም።
እና ምን ልታደርጊ ነው?
በቃ ሁላችንም ተሰባስበን ለዛ አራዳ ነኝ በይፋራ ስለ ጸጋ ማንነት ሁሉንም ነገር ዝቅዝቅ አድርገን እነግረዋለን።
ባይሆን እሱ ምርጥ ሀሳብ ነው። እኔም ብሆን ያለውን ነገር በሙሉ እነግረዋለሁ።
እስኪ አንቺ አስቢው፣ አሁን ቹቻ መጥፎ ነገር የሚደረግባት ሰው ነች?
እሷ ለራሷ ህይወት መከሯን ያበላታል። እኛ እሷን እንደማገዝ ደግሞ ሌላ ችግር እንፈጥርባታለን።
ዝም በይ ቆይ አንቺ፣ በዚህማ እንላቀቅ።
በይሁን ተነሺ።
ወዴት ነው?
ቤዛና ቀስቴ እናገኛቸዋል።
እሺ ተነሽ።
ቀስቴ ምን? እሺ፣ ኧረ በቃ ፍታ። ጋቢናሽን እኮ የሌለ ጥለሿል።
ምን አድርጌ ልፍታ ብለህ ነው? ታውቃለህ ሚኪ፣ ፎንቄ እኮ ያለችው ላይ ነው የምትጠላት ሴት ቤት ውስጥ ነው።
እሱ እኮ ይገባኛል ያረዳል። የአንተ እንደዚህ መሆን ደግሞ መፍትሄ የለውም። ምርጥ ይላ ፈታ በይ በቃ።
ቆይ ለምን ግን ቤዛን መጠበቁን ትተን አንቆሰውም?
ኧረ አንተ ልጅ ዝም ብለህ አትቀደድ እስቲ።
ወይ እንደማትለኝ እርግጠኛ ስለሆንኩ ነው እንጂ ይሄኔ እዛ ነበርኩ።
ወይኔ አስናቀች፣ የስራሽን ይስጥሽ።
የፎንቄን ነገር fix ላድርግ እንጂ እኔ ቀስቴ ማን እንደሆንኩኝ ያሳያታለሁ።
ኧረ ኧረ የአራዳ ልጅ አረጋጊ። በቃ ህፃነ ቂርቆስ እንደዚህ አይነት ነገር mood የለውም። በቃ በስድስት ረጋ በይ።
እና ታዲያ ፎንቃችንን እንደዚህ ያደረገችውን ሴትዮ ዝም እንበላት ነው የምትለው?
አንተ ምን ነው ቤንዚን mood የምታራምደው? ቅውር ላድርግ እንዴ?
ምንም ቤንዚን mood አይደለም። ምንም ቤንዚን mood አለው አሁን?
አንተ ልጅ ፍታ። ይኸውልህ ለማፈታ ከሆነ ህፃነ ቂርቆስን እቀረጥፋለሁ።
ጥፍሬን ነው?
ኧረ እንዲህ የለም አንገትህን።
ለነገሩ ድሮም እኔ ላይ ነገር ይገንብኛል።
ቆይ እስኪ ሐዋሳን የት የምታውቃትን ነው ካልቆስኩኝ እያልክ ያዙ ይልቀቁኝ የምትለው?
ኧረ እባክህ እሷንማ በደንብ ነው የማርፋት።
እኮ ሐዋሳን?
አዎ ሐዋሳን። ብቻ ቀድጄ እየሰፋው እንዳይመስልህ።
አንተን ያላቀም እንዲህ በቃጢራ መኪና ተጭነህ መተህ የሌለ ሐዋሳን አውቃታለሁ ስትል።
ቆይ ግድ የለም እሱን እዛ ሄጄ ሳብላለው ታያለሽ።
ሚኪ በቃ ፍቺና አብሪ ቁሶና የሚሆነው እናያለን።
Yes፣ እኔ ቦቼ ደግሞ አላሳፍርሽም።
ታዲያ ቆይ ቤዛ ጥፋቷ ምኑ ጋር ነው?
እማታውቀው ሀገር ተነስታ ሐዋሳ ልሂድ ማለቷ ነው።
ታዲያ ምን ችግር አለ? ጊዜው እንደሆነ የሰለጠነ ነው። ደግሞ እንደ አባባሏ ከሆነ አብሯት መሄድ ሰው አለ።
ልጁ እኮ በቅርብ ከእስር ቤት የወጣ ልጅ ነው። በዛ ላይ አንዲት ጓደኛችንን ያገተ ሰው እኮ ነው።
ሊሆን እኮ ይችላል፣ ግን ደግሞ ቤዛን አትሂጂ ማለት ተገቢ አይመስለኝም።
እንዲሁም በጣም ተገቢ ነው።
እሷ ግን ምን አለች?
እሷማ ከኔ ጋር ምን አይነት ችግር እንዳለባት አላውቅም። ቆይ ሰው እንዴት በዚህ ነገር ድርቅ ይላል?
ቆይ ያሬዶ፣ አንተና እሷ ፍቅረኛሞች ሆናችኋል እንዴ?
ባንሆንስ? ቢያንስ እንደማፈቅራት ነግሬያታለሁ።
ይቅርታ አድርግልኝና ያሬዶ፣ አሁን ከነገርከኝ አንጻር እኮ ቤዛ ምንም ጥፋት የለባትም።
እንዴት ነው የሌለው?
ይኸውልህ መጀመሪያ ረጋ በል።
ይኸው ተረጋጋሁ።
ያው አልተረጋጋም፣ ግን ሀሳቤን ልንገርህ።
እሺ ቀጥል።
ምን መሰለ፣ ከሁኔታዎች መረዳት እንደምንችለው እቺ ልጅ ያሰበችውን ከማድረግ ወደኋላ የምትል ልጅ አይደለችም።
ታዲያ ያሰበችው የምታደርገው ህይወቷን አደጋ ላይ ጥላ ነው እንዴ?
ሌላው የተሰማኝ ነገር ደግሞ በዚህ ሁኔታ ስታናግራት ልጅቷ የባሰ ትናደዳለች እንጂ ጭራሽ አሰማህም።
ለምን እንደማትሰማኝ? እኔ እኮ እንደዚህ መሆኑ እኮ ለሷ ስል እኮ ነው።
ቆይ አንተ እንደዚህ እንድትሆን ማን ስልጣን ሰጠ ብትል ማን ትላታለህ?
ማለት?
ማለቴማ በትክክል የተግባባችሁ ፍቅረኛሞች ብትሆኑ እሷን የማዘዝ ስልጣን ሊኖር ይችል ነበር። ግን አሁን ታፈቅራታለህ እንጂ ፍቅረኛሞች እኮ አይደላችሁ።
ግን እኮ እንደማፈቅራት ታውቃለች።
Bro፣ አንድ ነገር ልምከር።
ምንድን ነው?
ቤዛን በእጅ የማድረግ ጥሩ እድል ተፈጥሮልሃል።
እኮ ተናገር። ምን ዳርዳር ትላለህ?
በዚህ ጊዜ ከጎኗ ሁን።
ማለት?
ማለቴ ሀሳቧን ከምትጋፋት እሺ በላትና ሐዋሳ አብረሃት ሂድ። ልጅቷን በመፈለግ ሂደት ውስጥ አብረሃት ሁን። እመነኝ የዛኔ አንተ ትሆናለች።
ባደርገው ደስ ይለኝ ነበረ፣ ግን አልችልም።
ለምን?
ምክንያቱም አባቴ ፈጽሞ አይሰማኝም።
እሱ ደግሞ የበለጠ ምርጥ አማራጭ ነው።
እንዴት?
አባትህን ተጋፍጣ አብራት ብትሄድና ዋጋ ከፍለህ ብታሳያት እመነኝ እድሜ ልኳን በልቧ ውስጥ የምታነግሰው አንተን ብቻ ነው።
ይሄ ለእኔ በጣም ከባድ ነገር ነው።
ቆይ አባቴ ይህን ያክል አርደኛ ናቸው እንዴ?
በእኔ ምክንያት ለአንዲት ሰከንድ ሲያዝን ከማይ ብሞት እመርጣለሁ።
እና ምን ተሻለ?
አላውቅም።
ወይ ደግሞ guard ቅጠርላትና አብረህ ላካት።
አንተ ያማል እንዴ? Guard ኡን የት አምኜ ነው አብሬ የምልከው?
እሺ ቆይ ታዲያ ምን ተሻለ?
እኔ እንጃ ኪሩ።
የምር ግን እናንተ ልጆች ካሰብኳችሁ በተቃራኒ ነው ያገኘኋችሁ።
እንዴት?
ያዩዋችሁ ሰሞኑ እኮ በፍቅር ክንፍ ያላችሁ ጥንዶች መስላችሁኝ ነበር። እናንተ ግን በእልህ ነው ክንፍ ያላችሁት።
ወይኔ ያሬድ መጨረሻ ይሁን።
ብቻ መጨረሻ ያልከው ቤዛን ስላፈቀርካት እንደ bro ደነዘዝሽ እኮ ያሬድ።
ኪሩ አንድ ሀሳብ መጥቶልኛል።
ምን አይነት ሀሳብ?
ከቤዛ ጋር ሰው መላክ ያልከው ሀሳብ።
አእምሮ ውስጥ የምታምነው ሰው አገኘ?
አዎ አግኝቻለሁ።
እኮ ማን ነው?
አንተ።
ምን?
ቆይ ምንቱ ምን አይነት ነገር ነው የምትነግረኝ?
አንቺ ምንቱ ሳይሆን አቡሻ።
በእናትህ አትቀልድ።
ምን ላርግ ብለሽ ነው? የዛች የሰይጣን ሴራ ለመርሳት የግድ መቀለድ አለብኝ።
አንተ ማሳገት ማለት እኮ በጣም ትልቅ ወንጀል ነው። ለምን ዝም አልክ?
ምክንያቱም የእሷ ማንነት ፍንትው አድርጌ ላንቺ ስላሳየሁሽ፣ በዛ ላይ ደግሞ እስካሁን የሰራችውን foul record አድርጌ መረጃ ስለያዝኩባት።
ይህን ነገርማ ዝም አልልም።
እና ምን ልታደርጊ ነው?
እንሄዳለን፣ ለፖሊስ እናመለክታለን። ከዛ መቀጣት አለባት።
ኧረ አረጋጊው። ከዛ በፊት ግን መቅደም ያለበት ነገር አለ።
ምንድን ነው እሱ?
ቹቻ፣ የቹቻን ነገር መፍትሄ ማግኘት አለብን። ከዛ የሚገባትን ቅጣት እንሰጣታለን።
ቆይ ይሄ ምን አይነት ጭካኔ ነው?
የድሮ ድራማ ላይ የሚሰራውን አስናቀን እኮ ነው የሚመስለው። ብታያት የሉ እንዴት እንደምታስፈራ በሕፃነ ቂርቆስ።
የፈጣሪ አለ። ለማንኛውም እንኳን ፈጣሪ ረዳ።
አሁን እሷን ተያት። አንቺ ግን እንዴት ነሽ?
እኔ እንጃ አቡሽ፣ ደህና ልሁን አልሁን ምንም የማውቀው ነገር የለም። ስሜቴ ሊገባኝ አልቻለም።
እስኪ የሚሰማሽን ነገር ንገሪኝ።
በጣም ጥፋተኝነት ይሰማኛል። ራሴን ወቅሳለሁ። ብቻ ብዙ ነገር።
ለምንድን ነው ጥፋተኝነት የሚሰማሽ?
በምንም ታምር ጸጋና ምኞት እነሱ ብቻ መክዳት አልነበረብኝም። ይህ ትልቁ ስህተቴ ነው።
እሺ ራስሽ ለምን ትወቅሻለሽ?
በብዙ ነገር እና ቤዛን ከመክዳት የበለጠ እነሱን ለመጉዳት የጸጋ ተባባሪ መሆኔ በጣም ነው የሚቆጨኝ።
ግን በቃ የሆነ ሆኗል አይደል?
እሱማ ሆኗል።
ያሬዶ አዝናለሁ። በሀሳብ ጭራሽ መስማማት አልችልም።
ኪሩ የምትፈልገውን ገንዘብ ያክል እኮ እከፍልሃለሁ።
ቆይ ምን ስትል እኔን አሰብከኝ?
አነሰም በዛም አንተ የኔ ስሜት በደንብ ታውቀዋለህ። ስለዚህ ለዚህ ስራ ሌላ ሰው ማምጣት አልችልም።
ቆይ እኔ ሄድኩ እንበል፣ ቤዛ ስታይን ዝም የምትለኝ ነው የሚመስልህ?
አንተ እኮ እሷ እንድታይ አታደርግም።
እና
ይኸውልህ ኪሩ ምን ታደርጋለህ መሰለህ፣ ራስን ትቀይርና እሷ ያለችበት መኪና ውስጥ ትገባለህ ማለት ነው።
ከዛስ?
ከኋላቸውን የተከታተልካቸው በቃ እንቅስቃሴያቸው ታጠናለህ ማለት ነው።
ያሬድ ይሄ ነገር እኔ ይቅርብኝ።
ኪሩ በእናትህ ተረዳኝ። ይህ ቀስት የሚባል ልጅ ምንም አላምነውም። ደግሞ በኋላ የሆነ ነገር አጋጥሞት መጸጸት አልፈልግም።
ቆይ እሺ እኔ ብጀነጅናትስ?
አታደርገውም።
ለምን?
ምክንያቱም በጣም ተቀራርበናል። በዛ ላይ ተሳስተህ እሷ አንተን ለማድረግ ከሞከርክ ተያይዘን ነው የምንጠፋው። እሱን ደግሞ በደንብ ታውቃለህ።
አንተ ልጅ ግን ምንም ንግግሮቹ ደስ አይሉ።
እንዴት?
ባለፈው በፍሬ ስቀልድ ነበር። አሁን ደግሞ ተያይዘን እናልቃለን ምናምን እያልክ እኮ ነው።
ምን ላደርግ ኪሩ፣ በቤዛ የሚመጣብኝ ማንኛውም ሰው መታገስ አልችልም።
ወይ ፍቅር።
አሁን እሺ በለኝ በእናትህ።
እሺ በቃ ትንሽ ጊዜ ስጠኝና አሳውቅሃለሁ።
ምንም ልታስብበት አልፈልግም። ባይሆን እዛ ስትሄድ ምን ማድረግ እንዳለብህ ቁጭ ብለን እናስብበት።
ግን ታውቃለህ ደረቅ ነገር ነህ።
Please ኪሩ።
ጥሩ እንግዲህ መሄደው ሐዋሳ እስከሆነ ድረስ ጥሩ ገንዘብ ያስፈልገኛል። ለዚህ ትስማማለህ?
አረ በደንብ እስማማለሁ። እሺ ሌላስ?
ሌላ ምን መሰለህ?
አረ ቤዛዬማ ፍጹም ትክክል አይደለም።
እሺ ቀስቲ፣ ቆይ እኔ ምን ላድርግ? ይኸው ከማታ ጀምሮ ስንጨቃጨቅ ነበር። ምንም ልትሰማኝ አልቻለችም።
ወይ ካልሆነ እግራቸው ስር ሄደን ድፍት እንበል እንዴ?
አንተ ስትደፋ ባፍንጫ ሰይጣን ለክፏል እንዴ?
እንዴ ታዲያ እሺ ቆይ ሚኪ ምን ላድርግ እንዴ? እናቷ ካልፈቀዱ እኮ በቃ ምንም አማራጭ የለንም።
ቆይ ቤዛ ማዘሯ ምንድን ነው ምክንያታቸው?
አይ እሷማ እኮ ከቤት ወጥተሽ አታውቂም። በዛ ላይ ደግሞ ሴት ልጅ ነሽ፣ እንዴት ነው ብቻሽን የምለቅሽ እኮ ነው የምትለኝ።
ወይኔ ቀስቴ።
በነገራችን ላይ እሳቸው ትክክል ናቸው።
ወይኔ ፒያሪ ናፈቀችኝ። አሁን ምን አለበት በዛ እጇ እንዲህ ድፍቅ አድርጋ በገላገለችኝ።
እንዴ ደግሞ ምን አጠፋው?
አንተ ምን እሺ ነው ፈጣን mood የምታራምደው? ኧረ አይመስጥም።
እና ምን ላድርግ?
ቤዛ በእናትሽ የሆነ ነገር አድርጊ። ከአንቺ ውጭ ማንም ሊረዳኝ የሚችል ሰው የለም።
እኔማ እኮ የሚቻለኝን እየሞከርኩኝ ነው፣ ግን ነገሮች ሁሉ በቃ ከአቅሜ በላይ ሆኑ።
ወይኔ ቀስቴ። ቆይ ምን አይነት ጠማማ እድል ነው ያለኝ? እሺ ቆይ ምንድን ነው የሚሻለኝ በፈረሰኛው?
አንተ ብቻ ተረጋጋ። ዛሬማ የሆነ መንገድ ፈጥሬ እንድትፈቅድልኝ አደርጋለሁ።
ምን አይነት መንገድ?
የገጠር መንገድ mood ይዛል እንዴ? ምን አገባ አንተ ስለ መንገዱ?
አሃ ውይ ለካ አያገባኝም።
በቃ እኔ ልሂድ።
ቀስቴ እደውልልሃለሁ። እሺ በእናትህ በቃ አንተ ስሜታዊ አትሁን። ማለት እኔ እስክደውልልህ ጠብቅ፣ አዲስ ነገር ሊኖር ይችላል። እሺ ቻው በቃ።
ስታይል።
ቤዛ እህቴ።
ምን አልክ?
ምነው ቤዛ እህቴ አጠፋው እንዴ?
ኧረ አላጠፋህም። ምን ልትለኝ ነበር?
ምናልባት ማሚ ወይ ካሉሽ አብሬሽ እንደምቆስ ታውቂያለሽ?
እንዴ ቆይ ይሄንን ነገር የምር አደረግከው እንዴ?
እንዴ አዎ የምሬን ነው።
እንዴ ቀስቴ፣ ይሄ ልጅ ግን የሚያወራው እውነቱን ነው እንዴ? ሐዋሳን ያውቃታል?
እኔም የፎንቄ ነገር አስጨንቆኝ ስላሳሰበኝ ነው።
እ ማናት ደግሞ ፎንቃ?
ኧረ ላሽ! ቆይ ምን አይነት ጀሞ ውስጥ ነው መጥቼ የተሰፈኩት? አንቺ እንዴት እስካሁን ስለ ፎንቄ አታውቂም?
እንዴ እኔ አንተን ራሱ ያወቅኩት ትላንትና ነው። እንዴት ነው ስለ ፎንቃ ላውቅ የምችለው?
ማወቅ አለብሽ። ፎንቄ በቃ ቹቻ ናት።
ምን?
ኧረ አንተ ልጅ ይህን ጭዊን ሰውና ቦታ መረጥለት።
ቆይ ቀስቴ፣ ይሄ ልጅ ምንድን ነው የሚያወራው?
እባክሽ አትስሚው፣ ዝም ብሎ ነው የሚቀደደው።
ትሰሚኛለሽ ቤዛ እህቴ፣ ሚኪና ቀስቴ ወንድሞቼ ናቸው። ስለዚህ እነሱ የሆነ ነገር ሁሉ የኔ ነው ማለት ነው። ገባሽ?
እኔ እንደዚህ አይነት ነገር ጭራሽ ሊገባኝ አይችልም። እሺ።
እሺ፣ በቃ በቀላሉ ላስረዳሽ። ለምሳሌ ሚኪ ፒያር የኔም ፒያር ናት።
ምን? ሔዋንን ማለትህ ነው?
አዎ ሔዋንን ማለቴ ነው።
እሺ እባክህ።
የቀስቴ ፎንቃ ደግሞ ፎንቃዬ። አሁን ገባሽ?
አንተ ያመሃል እንዴ? ማንኛውም ሴት የአንድ ሰው ብቻ ነው መሆን የምትችለው።
ይህ በከባዱ መተላለፍ ይሉታል። ይሄ
የምን መተላለፍ?
እንዴ? እኔ እኮ ፎንቆ ፎንቄ ፒያሩ ደግሞ ፒያሬ ስል ሌላ ነገር ያካትታል ማለት አይደለም። ያው እንዲሁ ለቤተሰባዊነት ነው።
እንደዛ ነው። እንደዛ በለኛ።
አሃ አንቺ ግን ምን አስበሽ ነው?
ምንም።
የሆነ ነገርማ አስበሻል።
ማ እኔ? ኧረ እኔ ምንም አላሰብኩም አልኩህ እኮ።
ያሰበ ሰውማ እንዲሁ አይቼ ነው የማውቀው እኔ።
አንተ ህፃኑን የሌላ አዛሙድ ውስጥ እያስገባኝ ነው። ልቀርጥፍህ ወይስ ትተዋለህ?
ስታይል ብቻ ለዛ ብቻ ነው ቤዛቴ ብዬ ጠራሁሽ።
እሺ።
ቤዛ።
አቤት ቀስቴ።
የት እየሄድሽ ነው?
አይ እኔማ ሀኒታ ላገኛት ነው።
በቃ አብሬሽ ልምጣ።
ይቻላል። ደህና ዋሉ።
አንተ ግን አይደብርህም እንዴ? ጨዋታ የምትጫወትበትን ቦታና ሰው አትመርጥም?
ምን አደረኩ ደግሞ?
ስላስጠበቅኩሽ ግን በጣም ይቅርታ።
ችግር የለውም።
ደግሞ እኮ በጣም ናፍቀሽኝ ነበር።
እኔም ናፍቀሽኛል። ኡሚ ግን ደህና ናት?
እንደ ጨው ሟሚ ሙሙት በይ። አንቺ የኔን እናት ነው እሙ የምትይው? አንቺ የሰይጣን ቁራጭ፣ አንቺ የቀዘቀሽ።
አንቺ ግን ምን ስትይ ነው እንደዚህ አነጋገራቸውን ኮፒ ያረግሻቸው?
ቀልጅ እንደ ጸሎት ጠዋትና ማታ እየሰማሁት እንዴት ነው ማለምደው?
ባይገርምሽ እሳቸው ጋር ቁጭ ብዬ እሳቸው ሲናገሩኝ እርር ድብን ነበር ምለው። ታውቂያለሽ፣ ቤት ሲሄድ ግን በጣም ነው የሚያዝናኑኝ። አይ ኡሚ፣
አይ እማዬ፣ ነገረ ስራዋማ እኮ በጣም ነው የሚያዝናናው።
ለመሆኑ ግን አሁን የት ናቸው?
አሁንማ ወደ ክፍለ ሀገር ተመልሳለች።
የምር ሲመጡ ንገሪኝና መጥቼ ጋብዛቸዋለሁ።
ችግር የለውም፣ ስመጣ ደውልልሻና ታገኛታለሽ። ቅመሟዬ።
ወይ ይሄ ብዬ።
እንዴ ለምን ነበር እፈልግሻለሁ ያልሽኝ?
የሆነ ነገር ላማክርሽ ነበር የፈለግኩሽ።
እኮ ምንድን ነው ንገሪኛ።
ስለ ሄሉ ነው።
ስለ ሄለን እንደነበረማ ቅድም ጀምረሽልኛል። ምንድን ነው እሱ ንገሪኝ።
ታውቂያለሽ፣ ሰሞኑን ሙዳን ሳየው ትክክል አይደለም።
ምን ነው ፍቅር ያዛት እንዴ?
እኔ እንጃ፣ በጣም ብቸኝነት ታበዛለች፣ ፍዝዝ ትላለች፣ ብቻ ትጨነቃለች። እኔ ግራ ገባኝ።
እንግዲህ ፎንቃ ይሆናላ።
በዛ ላይ ሰሞኑ ምን ተፈጠረ መሰለሽ?
እስኪ ንገሪ ልስማሽ።
አንዲት ራሷን እየረዳች የምትማር ጓደኛ አለቻቸው።
እሺ።
እሷ ልጅ ከፍቅረኛዋ ጋር ጣልታ ሐዋሳ ሄዳለች ሲባል ድርቅ ብዬ ቀረው።
አንቺ ምን ቤት ነሽ ደርቀሽ ምትቀሪው?
አስበሽዋል? ጓደኛዋ በዚህ እድሜ ፍቅረኛ አላት ከተባለ የኔዋም ጉድ ይኖራታል ብዬ ነዋ።
አሁን ገባኝ። ታዲያ ቆይ አንቺ ምንድን ነው ያስጨነቀሽ?
አይ እኔ በዚህ እድሜዋ እንዲህ አይነት ነገር ውስጥ እንድትገባ አልፈልግም።
አሁን 11ኛ ክፍል ናት አይደል?
አዎ አሁን 11ኛ ገባች።
ስለዚህ አሁን 11ኛ ክፍል ከሆነች ትምህርቷን በ6 አመቷ ጀመረች ብንል አሁን 17 አመቷ አይደል?
አዎ እንደዛ ናት።
ይኸውልሽ ቅመሟዬ፣ ሄሉ አሁን ያለችበት እድሜ አስቸጋሪ እንደሆነ ይገባኛል። ግን ለምንድን ነው አንቺ እንደ እህት ቀረብ ብለሽ የማታናግሪያት?
ሀቢብቲ፣ እኔና እሷ መሀል እንዲህ አይነት ነገር የለም። ሙሉ ቤተሰቡ ሁላችንም ሚስጥሮቻችንን በሆዳችን ይዘን ያደግነው።
ግን እኮ ይሄ ትክክል አይደለም። አንቺ እንደውም ወጣት ነሽ፣ እንደ እህትም እንደ ጓደኛም ቀረብ ብለሽ ከእሷ ጋር ማውራት መቻል አለብሽ።
እኔ እሱን ነገር አልችልበትም። ለዛ እኮ ነው እርጄን ብዬ የመጣሁት አንቺ ጋር።
ምንድን ነው የምረዳሽ?
ሀቢብቲ፣ ሄሉን ቀስ ብለሽ በዘዴ ቅረቢያትና ምከሪያት።
እንዴ ቅመሟዬ፣ ይሄማ በፍጹም ሊሆን አይችልም።
ለምንድን ነው የማይሆነው?
ምክንያቱም ይህንን ማድረግ ከኔ ይልቅ ባንቺ ያምራል ብዬ ነው።
ተይ ህዊ።
ለምንድን ነው የምተውሽ?
ለምሳሌ ፍቅረኛ አለሽ ወይ ብላት አዎ አለኝ ብትለኝ ዝም ምላት ይመስልሻል?
እና ምን ታደርጊያለሽ?
እንዴ ቦግ ይልብኝና ድርግም ነውም አደርጋት። ስለዚህ ቢቀርብኝ ይሻላል።
አንዲት የ17 ዓመት ልጅ እኮ ፍቅረኛ ሊኖራት ይችላል አይደል?
እሱማ ሊኖራት ይችላል። በህይወቴ እኔ የተሳሳትኩትን ነገር ግን ሄሉም እንድትደግመው አልፈልግም።
ማለት?
ያኔ high school ተማሪ እያለሁ ቴዲ የሚባል ልጅ አፍቅሬ እንደፈለገ ከተጫወተብኝ በኋላ አላውቅሽም ሲለኝ አይደል እንዴ ሁሉን ነገር ትቼ ወደ አዲስ አበባ የመጣሁት እናም ማስተናጋጅነት የተቀጠርኩት።
ቅመሟ፣ ይህንን ታሪክ እኮ ነግረሽኝ አታውቂም።
ሀቢብቲ፣ የሚረባ ታሪክ ስላልሆነ ነው ያልነገርኩሽ። ከዛ በኋላም ያንቺን ለማገኘሁት ሞተሩን ሽጦ አረብ ሀገር ላከኝ።
ሁሉም ሰው እኮ አንድ አይነት እጣ ፋንታ ይገጥመዋል ማለት ደግሞ አይቻልም።
በእናትሽ አሁን መከራከሩን ትተሽ እምልሽን ነገር አድርጊልኝ።
እሺ፣ ተባበርሻለሁ።
በጣም አመሰግናለሁ ጓደኛዬ። በቃ ሄሉዬ ጋር ልሂድ እሺ? ትጠብቀኛለች።
አትጥፊ ደግሞ።
ውለታሽን አልረሳም ደግሞ ሀቢብቲ።
ቻው በይ።
ቻው።
ሀና፣ የአንቺ ማክስ ካልፈቀዱ የቤዛ እናት peace ካላሉ እሺ ምንድን ነው የምንሆነው?
ቀስቴ መጀመሪያ አንተ ተረጋጋ። በቃ የሆነ መንገድ አናጣም።
ቆይ እንዴት ነው መረጋጋው? እየተሰቃየችው ያለች እኮ ፎንቄ ነች።
እሱ እኮ ይገባኛል ቀስቴ፣ ግን ያንተ እንደዚህ መጨናነቅ ምንም የሚያመጣው ለውጥ የለም።
ወይኔ ቀስቴ፣ ለስንቱ ያልተበገርኩኝ ወድ በዚች ወስፌ ምክንያት ህይወቴ በጥበጥ። ቆይ እንደውም ላገኛት ቆዷን ባልወጥርላት እኔ ቀስቴ አይደለሁም።
ምን? አዎ ልክ ነው። እቺ ጸጋ የምትባል ሰይጣን ዋጋዋን ማግኘት አለባት።
ቆይ አንቺ ልጅ ደግሞ ምንድን ነው የምታወሪው?
እና ዝም ብላ ትታለፍ እያላችሁ ብቻ ባልሆነ።
የፈለገ ነገር ብታጠፋ እንዴት መደብደብ መፍትሄ ነው ትያለሽ ሔዋን?
እንግዲህ ምክር የማይሰማውን ሰው በደፈቃ ነው የምታስተካክዪው።
አረ ሄዊ በእናትሽ ተረጋጊ። አንቺ እንደዚህ ባልሽ ቁጥር እኮ ልጁ ሌላ ነገር ውስጥ እየጨመርሽ ነው ያለሽው።
እንደውም ከእናንተ ጋር እየዋልኩ ነው መሰለኝ ፈሪ እየሆንኩ ነው። ስለዚህ አሁን መድፈቅ ናፍቆኛል።
እና
ስለዚህ ከዚህ በኋላ ልክ እንደ ቀስቴ ካለ ሰው ጋር ነው መዋል ያለብኝ።
ወይኔ ቀስቴ፣ ለትንሽ እኮ ነው የቀደመች።
ቆይ ግን ምን እንድታደርግላት ጠይቃክ ነው ያልተስማማችሁት?
ስለገረፍከኝ ሁሉም በተሰበሰበበት መተህ እግሬ ላይ ካልወደክ ሀና ማገትን ለቹቻ እናገራለሁ እኮ ነው የምትለኝ።
ምን አያችሁ አይደለችኝ ከፍ የምታቀርበውን መደራደሪያ።
ወይኔ ይሆን ምን አለበት ቀደም አድርገህ ብትነግረኝ ኖሮ በሄርሜላ ያፍታታሁትን እጄ እሷ ላይ ነበር የምጨርሰው።
አሁን እስኪ ሁለታችሁም ተረጋጉ። ከዚህ የተሻለ ነው የምንለውን አማራጭ እንፈልግ።
በቃ እኔ የሚታየኝ አንድ አማራጭ ብቻ ነው።
ምንድን ነው?
ነገ ሐዋሳ እሄዳለሁ። ከዛ ፎንቄ እግሯ ስርም ቢሆን ወድቄ እለምናታለሁ።
እስኪ እኔም ቤት ስገባ በድጋሚ ማየን እለምናታለሁ።
ይኸውልሽ ቤዛ፣ ምናልባት አንቺ ተሳክቶልሽ ከሄድሽና ቹቻ ደግሞ አልመለስም ብላ የምታስቸግር ከሆነ ግን ቀጥታ ትደውይልናለሽ።
ኧረ እኔ ይሳካልኝ እንጂ እኮ እሱ በጣም ቀላል ነገር ነው።
ስለዚህ ቤዛ ከቤተሰቦቿ ፍቃድ ካገኘች ወደ ሐዋሳ ትሄዳለች እያልከኝ ነው?
አትገርምሽም?
በልጅ አማሃኝ ተዋሉ።
ምን ለማለት ፈልገሽ ነው?
ያሬዶ፣ ይሄ ነገር ምንም አላማረኝ።
እስኪ በደንብ ግልጽ አድርጊልኝ፣ አልገባኝም።
እስኪ አስበው፣ ቀስቴ ያለ ምክንያት ቤዛ ፍቅረኛዬ ናት ሊልክ አይችልም አይደል?
እሱማ የሆነ የራሱ ምክንያት ሊኖረው ይችላል።
ወይ ይወዳታል ወይ ደግሞ እንዳለው ቤዛ የፍቅር ጥያቄውን ተቀብለዋለች።
እና
እኔ እንደሚመስለኝ ቤዛ ከቀስቴ ጋር አብራ ሐዋሳ መሄድ የፈለገችው እውነትም ቹቻን ፍለጋ ነው ብዬ ማመን አልችልም።
እና ምንድን ነው?
ሲመስለኝ ከቀስቴ ጋር የራሷን የፍቅር ጊዜ ማሳለፍ ፈልጋለች።
No, no, no ጸጊ፣ ይሄማ በፍጹም ሊሆን አይችልም።
ያሬዶ፣ በዚህ ዘመን በፍጹም ሊሆኑ አይችሉም ያልናቸው ብዙ ነገሮች ሲሆኑ አይተናል። ስለዚህ ይሄም ላይሆን የማይችልበት ምክንያት የለም።
ተይ ጸጋ፣ እስቲ ጥሩ ጥሩ ነገር አውሪ።
እኔም እኮ ጥሩ ነገር ባወራ ደስ ይለኛል፣ ግን የሚያስፈራኝ ነገር አለ።
እሺ ምን ላድርግ?
ለዚህ ሁሉ ነገር ጥፋተኛው ያቺ ሀና ናት። ይሄኔ ቀስቴን ከሳው ቢሆን እሱም ወህኒ ይወርድ ነበር፣ እኛም ሰላማችንን እናገኝ ነበር።
እሺ ቆይ ምን እናድርግ? እስቲ የተሻለ አማራጭ ፈልጊ።
የሚታየኝ አንድ ነገር ብቻ ነው።
ምንድን ነው እሱ?
ቤተሰቦቿን ማግኘትና ስለ ቀስቴ ማንነት አስረግጦ መናገር። ያ ካልሆነ እመነኝ ቤዛ የማይሆን ነገር ውስጥ መሰስ ብላ ትገባለች።
እሺ ቆይ እንዴት አድርገን ነው የቤዛ እናት ማግኘት የምንችለው?
እሱን ልትረዳን የምትችለው ሄለን ብቻ ናት።
እሱ እንኳን የሚሆን አይመስለኝም።
ለምንድን ነው የማይሆነው?
ምክንያቱም ቅድም አግኝቻት ነበርና አወራሯ ምንም ደስ አይልም።
እቺ እሾ።
ምን ሄሉ ነው እንደዛ የምታያት?
ምን ላድርግ ያሬዶ፣ ጥሎባት የማትገባበት የለም። ሰው የሚላትንም ነገር አሰማም። እሺ እኔ ምን ላድርግ?
ቢሆንም እንደዛ ማለት የለብሽም።
እሺ ይሁንልህ። እሺ አሁን ምን ብናደርግ ነው የቤዛን እናት አድራሻ ልናገኝ የምንችለው?
እስቲ ደውይላት።
ለማን?
ለሄለን።
እንዴ ምን ልላት?
የቤዛ እናት ስልክ ማግኘት እንደፈለግን ትነግራትና ትጠይቂያታለሽ።
ያሬዶ፣ ይሄ ነገር ጥሩ አይመስለኝም።
ግድ የለሽም ሞክሪ።
ይሻላል።
አዎ ይሻላል።
እሺ።
Loud አድርጊው።
ይሻላል?
አዎ ይሻላል።
Hello።
ደግሞ ምን ቀረሽ?
ምን ማለት ነው ሄሉ?
ምን ለማለት እንደፈለኩኝ አንቺም እኔም በደንብ እናውቃለን።
ዛሬ ግን ደህና ነሽ የኔ እህት?
እኔ አንቺ አይደለሁም ገባሽ?
ቆይ ምን ሆነሻል?
ይልቅ ምን ፈልገሽ ደወልሽ?
እኔማ የደወልኩት የቤዛን እናት ስልክ ፈልገን ልንጠይቅሽ ነው።
አንቺናማ?
እኔና ያሬድ።
መጀመሪያ ምክንያታችሁ ንገሩኝ።
አይ ቹቻን ፍለጋ ቀስቴ ከሚባለው ወንበዴ ጋር ሐዋሳ ልትሄድ እንደሆነ ስንሰማ ልናስቆማት ነው።
ሰመልሽ ጸጋ፣ ተሳስታችሁ አንቺና ያሬድ እዚህ ነገር ውስጥ እጃችሁን እንዳታስገቡ ገባሽ?
ግን እኮ እኛ ለእሱ አስበን ነው።
ለእሱ አስበሽ እንዳልሆነማ ሁለታችንም በደንብ እናውቃለን።
ምንድን ነው የምቀባጥሪው?
ሰመልሽ ጸጋ፣ በደንብ አድምጪ። ተሳስተሽ እዚህ ነገር ውስጥ እጅሽን አስገቢና እስከ ዛሬ የሰራሻቸውን ተንኮሎች ለያሬድ ተናግሬ የአንቺና የሱ ነገር ያበቃለታል።
ምን? Hello hello፣ ዘጋች ብሽቅ የሆነች ልጅ። ቆይ ምንድን ነው የምቀባጥረው?
እንዴ ምን እንደምታወራው አንቺ ንገሪኝ እንጂ።
ምን ልንገር ያሬድ?
ከጀርባ የሆነች ስትሰሪ የነበረውን ተንኮል ነው።
እኔ ምንም ተንኮል አልሰራሁም።
ታዲያ ሄለን ለምንድን ነው የሰራሽውን ተንኮል ለያሬድ ነገር አንቺና የሱ ነገር ያበቃለታል ያለችው?
እኔ ለምን እንደዛ መዘባረቅ እንደፈለገች ምንም አልገባኝም።
አሁን ትናገሪያለሽ አትናገሪም?
ምንም የምነግርህ ነገር የለም።
ነው?
አዎ ነው።
እሺ አሁን ካጠገቤ ሂጂልኝ።
ብቻ ሄለንን አምነህ እኔን እየተጣላኸኝ እንዳይሆን።
ጸጋ፣ አጉል ነገር ሳይፈጠር ካጠገቤ ሂጂልኝ። ወይኔ ያሬድ፣ ወይኔ ያሬድ! እንዲህ
አንቺ እባብ የሆንሽ ሄለን፣ ህይወቴን እንደበጠበጥሽ ህይወትሽን ባለመሰቃቀል እኔ ጸጋ አይደለሁም።
ለካ ታሬ ቤዛ ቹቻ እስከ ዛሬ ሲሉኝ የነበረ ሁሉ ነገር በምክንያት ነው።
Hello ያሬዶ፣ እህቴ ጠርታኝ እሷን ላገኛት እየሄድኩ ነው።
የት ነሽ? እሺ እሷ ጋር ትቆያለሽ?
እሱን እርግጠኛ አይደለሁም። ቆይ ለምንድን ነው ይህን ያህል አጥብቀህ የፈለከኝ?
የማወራሽ ነገር ስላለ ነው።
እንግዲህ ያሬድ፣ ዛሬ መገናኘት አንችልም። ከፈለክ ግን ነገ መገናኘት እንችላለን።
እሺ እደውልልሻለሁ።
በእርግጠኝነት ልታወራኝ የፈለግከው ስለ ጸጋ ነው። እኔ ደግሞ የቹቻ ነገር መስመር የያዝልኝ እንጂ ሁሉንም ነገር ድብልቅልቁን ካላወጣሁት እኔ ሄለን አይደለሁም።
የኔ ልጅ መጥተሽ ደህና ዋልሽ?
ደህና ነኝ ማሚ።
ዛሬ ደግሞ አልሰማም እንዴ?
ይቅርታ።
አሁንም እንዳኮረፍሽ ነው አይደለ?
አይ ማሚ፣ ግን ማረፍ ፈልጌ ነው።
ከዛ በፊት ግን የምነግርሽ ነገር አለ።
ምንድን ነው እሱ? ማለት ማሚ፣ አስቸኳይ ካልሆነ እኔ ገብቼ መተኛት ነው የምፈልገው።
እንግዲህ ቁጭ በይ።
እሺ፣ ምንድን ነው?
ሐዋሳ አንድ ጓደኛዬ ጋር ደውዬ ነበር።
ምን ሐዋሳ ነው ያልሽው?
አዎ፣ ስለ ጉዳዩ ነግሬያት እኔ ባይመቸኝ እንኳን ከልጅ ጋር ቹቻን ይፈልጋሉ ብላለች።
ወይኔ ማሚዬ፣ በጣም ነው የማመሰግነው።
እንግዲህ ማስጠነቅቅሽ ብዙ ነገሮች አሉ።
ችግር የለውም ማሚዬ፣ የፈለግሽውን ነገር አስጠንቅቂ።
እሺ፣ የመጀመሪያው ማስጠንቀቂያ